ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። እንደተለመደው ዛሬ በአንድ ጉዳይ መጥቻለሁ። የዛሬው መረጃችን የሚሆነው ብዙዎቻችሁ እንደምታስታውሱት ሰሞኑ አንዲት አርቲስት ቪዲዮ በተለያየ መገናኛ ብዙኃን እየተዘዋወረ ነው። በተለያየ መንገድ ደርሷችኋል ብዬ አስባለሁ። እንግዲህ ቤተሰቦቻችንም ይሄ ነገር አንድ ነገር በልበት እንጂ የሚል ነገር ሀሳብ ስታቀርቡልኝ ነበረ። ይህንን ተደጋጋሚ ጥያቄ እኔ ያለኝን ምልከታ፣ እኔ የገባኝን፣ እኔ የተመለከትኩትን ነገር ላድርስ በሚል ነው የመጣሁት። አንዳንድ እውነታዎች አሉ። እነዚህ እውነታዎች ምን እንደሚመስሉ ላጋራችሁ። እንግዲህ እንደምታስታውሱት ሞዴል እና actress የሆነችው ምህረት ታደሰ ወይም ፒፒሎ አንድ ግዙፍ አውሮፕላን decor ተደርጎ ኤርፖርት ላይ ፎቶ ስትነሳና ቪዲዮ ስትቀረጽ አይተናል። እንግዲህ የቪዲዮ ተሰራጭቶ መነጋገሪያ እንደሆነ ሁላችንም የምናውቀው ጉዳይ ነው። የፒፒሎ ቪዲዮ መነጋገሪያ መሆን ሲጀምር እኔ የተሰማኝ ሁለት ነገር ነው። ኢትዮጵያ አየር መንገድ ከተለያዩ አርቲስቶች እና ሞዴሎች ጋር በራሱ መንገድ የተለያዩ ማስታወቂያ ስራዎችን ይሰራል። ከዚህ በፊት የነበረ trend ነው። ይህንን ታሳቢ አድርጌ ከአየር መንገዱ ጋር አብራ ለመስራት ስምምነት ኖሯት ነው የሚል እምነት ነበረኝ የመጀመሪያው። ሁለተኛው ነገር ኢትዮጵያ አየር መንገድ በተለያየ ጊዜ ወደ ተለያዩ አዳዲስ መዳረሻዎች በረራ ይጀምራል። የሆነ አዲስ መዳረሻ በረራ ሊያደርግ ሲል ይህንን የበረራ ፕሮግራም ወይም ደግሞ ይህንን መዳረሻ እንድታስተዋውቅለት እሷን ወኪል አድርጎ ይህ በረራ ከመደረጉ በፊት እንዲህ አይነት promotion ኦችን መስራት ፈልጎ ከእሷ ጋር የመስራት ሀሳብ ኖሯቸው ሊሆን ይችላል የሚል እምነት ነበረኝ። ፒፒሎ እንግዲህ በተለያየ ቃለመጠይቆች ስትናገር እንደሰማሁት travel ማድረግ ትወዳለች። ኢትዮጵያ አየር መንገድ ደግሞ ስራው ሰዎች travel እንዲያደርጉ ማድረግ ነው። ሁለቱ አካላት ቢገናኙና የተለያዩ product ኦች፣ የተለያዩ destination ኦች ይኖሩታል። እነዚህ destination ኦች እና product ኦቹን ለተለያዩ አገልግሎቶቹን ለማስተዋወቅ የተለያየ መንገድ ሊጠቀም ይችላል። ከአየር መንገዱ የራሱ social media ዎች ባሻገር የሀገር ውስጥ የተለያዩ ሚዲያዎችን ይጠቀማል። ከዛ ባለፈ ደግሞ እንደዚህ አይነት ግለሰቦችም አርቲስቶች፣ ሞዴሎች ሆኑ ታዋቂ ግለሰቦችን ተጠቅሞ ማስተዋወቅ ይችላል። ከዚህ በፊት አድርጎት ያውቃል። ስለዚህ በዚህ መንገድ የአይነት deal ኖሯቸው አብረው እየሰሩ እንደሆነ ነው ያሰብኩት። ሌላኛው እንግዲህ እንደ ሶስተኛ ሊታሰብ የሚችለው እንደምታውቁት ኢትዮጵያ አየር መንገድ የተለያዩ አዳዲስ version የሆኑ አውሮፕላኖችን እያስገባ ነው። So ከእነዚህ መካከል አሁንም አንደኛው plane እየገባ ነው። በዚህ plane ማስጀመሪያ የሆነ ፕሮግራም ተዘጋጅቶ እዛ event ላይ ተቀርጸው ሊሆን ይችላል። ይህንን event ደግሞ ማስታወቂያው ልደቷን ታሳቢ አድርጎ በዚህ መንገድ እንዲሆን ተደርጎ ሊሆን ይችላል የሚል እሳቤም ነበረኝ። ስለዚህ በዚህ መንገድ ነበረ ያሰብኩት። እውነት ለመናገር airport security ጋር ምንም አይነት issue ይኖረዋል ብዬ አላሰብኩም። ያላሰብኩበት ምክንያት ሁለቱም አካላት ሳያውቁ ማንም ሰው ወደ ኤርፖርት ዝር ማለት አይችልም። ይሄ ያለው አሰራር እንደዚህ ነው። ነገርየውን መነጋገሪያ እንዲሆን ያደረገው የኢትዮጵያ አየር መንገድ ይሄ ነገር የሆነው ከእኔ እውቅና ውጪ ነው ማለት ነው። በመሰረቱ አርቲስቷ plane ኑ ጋር እስክትደርስ ድረስ ባለው distance እስከዛ ድረስ እስክትደርስ የኢትዮጵያ አየር መንገድ ፈቃድ ላያስፈልጋት ይችላል። የኢትዮጵያ አየር መንገድ ፈቃድ ሊያስፈልጋት ከቻለ የሚያስፈልጋት አውሮፕላኑን decor ማድረግ እና የአውሮፕላኑ ላይ ፎቶ መነሳት፣ መቀረጽ የኢትዮጵያ አየር መንገድ ፈቃድ ይጠይቃል። ከዛ ውጭ ባለው ሁኔታ ግን ከኢትዮጵያ አየር መንገድ ውጭ የሌላ አካል ፈቃድ ነው የሚጠይቋት። ይሄ የሚጠየቀው አካል ምንድነው? እዛ ቦታ እስክትደርስ ድረስ ፍቃድ ያስፈልግሻል ብሎ ሊጠይቃት የሚገባውና የሚጠይቃት አካል ኢትዮጵያ አየር መንገድ ሙሉ ለሙሉ አይጠይቅም አይደለም፣ ግን ኢትዮጵያ አየር መንገድ በትክክል መግቢያ ፈቃድ መስጠት ያለበት አካል ፈቃድ እስከሰጣት ድረስ እዛ ጋር መድረስ ትችላለች። አንድ ግለሰብ ለስራም ሆነ ለመሳፈር ተሳፋሪ ሆኖ ኤርፖርት ተርሚናል ውስጥ ለመግባት የሚያስፈልጉ document ኦች አሉ። ተሳፋሪ መንገደኛ የበረራ ትኬቱና ሌሎች አስፈላጊ document ኦች ይዞ መግባት ይችላል። ከዛ ውጭ ግን ለሌላ purpose የሚገባ ሰው ፍቃድ ይጠየቃል። ይህ ፍቃድ ደግሞ እሷ ብቻ አይደለም እንድትገባ የምትችለው፣ ቪዲዮ የሚሰራው decor የሚያደርገውም አካል ይኖራል። እንዲህ አይነት ጉዳይ ኖሯቸው ኤርፖርት ለመግባት የተለየ ፍቃድ ይጠይቃል። ይሄ ፍቃድ ማስታወቂያ ከሆነ ማስታወቂያ የሚሰራው አካል ለሚያስፈልገው ግዴታ ቀረጻውን የሚያካሂዱት ግለሰቦች፣ ከዛ ባለፈ ደግሞ ይዘዋቸው የሚገቡ material ኦች ይኖራሉ። እነዚህም ወደዛ መግባት እንዲችሉ ፈቃድ ማግኘት አለባቸው። ማስታወቂያ ሊያሰራ ከሆነ አየር መንገድ ማስታወቂያ ስለማሰራ ብሎ ፈቃድ ማግኘት አለበት። የኢትዮጵያ አየር መንገድ ማስታወቂያ ከሆነ ከ airport security ፈቃድ ማግኘት አለበት። ይህንን process ለማካሄድ ኤርፖርት ከመግባቱ በፊት ወደ ውስጥ የሚገባው አካል በሙሉ ከተርሚናል ውጭ ያለው በተለምዶ 8 ቁጥር የሚባለው የ airport security office ሄዶ entrance ወይም pass መቀበል አለበት። ይሄ pass ምንድነው purpose ኡ? ኤርፖርት ውስጥ መንቀሳቀስ እንዲችሉ፣ የሚሰሩትን ስራ ማከናወን እንዲችሉ የሚፈቀድበት፣ የሆነ ግለሰብ መግባት እንዲችል ስሙ ተጠቅሶ ያለበት pass ነው። ለረጅም ጊዜ የሚቆይ ስራ ከሆነ permanent pass ይሰጣቸዋል። ለጊዜያዊ ስራ ከሆነ ደግሞ በወረቀት የተሰራ ጊዜያዊ pass ይሰጣቸዋል። ይህን pass ለመስጠት airport security ራሱ check ማድረግ ባለበት መንገድ check አድርጎ ለዚህ ለሚገባው አካል ይህንን pass ወይም መግቢያ ፍቃድ የይለፍ ወረቀት ይሰጣል። ይሄ የይለፍ ወረቀት የራሱ specification አለው። አንድ ሰው ያንን pass ስላገኘ ሁሉም ቦታ ይገባል ማለት አይደለም። Pass ኡንም አግኝቶ አንድ ግለሰብ መግባት የሚችለው የይለፍ ወረቀቱ ላይ አሊያም ደግሞ መግቢያው pass ላይ የተፈቀደለት ቦታ ድረስ ብቻ ነው የሚገባው። ለእንደዚህ አይነት ሁነቶች ብቻ አይደለም፣ በቋሚነት ኤርፖርት ውስጥ ለሚሰራ ግለሰብም እነዚህ pass ኦች የተለያዩ ናቸው። አንድ ሰራተኛም ሆነ ለቀረጻም ይሁን ለተለያየ ጉዳይ እዛ የሚገባ ግለሰብ መግባት የሚችለው እስከሚፈቀድለት ፈቃድ እስካገኘበት ቦታ ድረስ። Airport security የሚሰጠው የይለፍ ወረቀት አሊያም ደግሞ pass ላይ የተለያዩ color code ኦች አሉ። እነዚህ color code ኦች ምንድን ናቸው? አንድ ግለሰብ መግባት የሚችለው የተፈቀደለትና የሚፈቀድለት area ላይ፣ ስራው ያለበት area ላይ ብቻ ነው። አንድ ሰራተኛ pass ስላለው ብቻ የትኛውን ቦታ ዘሎ መግባት ወይም ደግሞ መገኘት አይችልም። ኤርፖርት ውስጥ የሚሰሩ የትኛውም ሰራተኛ ይህንን ያውቃል ብዬ አስባለሁ። So የሚፈቀድለት area ላይ ብቻ ነው መገኘት የሚችለው። እነዚህ የመግቢያ የይለፍ ወረቀቶች አሊያም ደግሞ pass ኦችም የሚያገለግሉት ያ ግለሰብ መግባት የሚችልበት ድረስ እንዲገቡ ብቻ ነው። ኤርፖርት ውስጥ ባለው አሰራር መሰረት ከ airport security ውጪ አንድ ግለሰብ ወደ ውስጥ እንዲገባ፣ የሚተገኝበት ቦታ ላይ እንዲገኝ ከ airport security ውጭ የኢትዮጵያ አየር መንገድም የራሱ security ዎች check ያደርጋሉ። እነዚህ የኢትዮጵያ አየር መንገድ security ዎች check የሚያደርጉት የሚገባው ግለሰብ አሊያም ደግሞ ይዞት የሚገባው ነገር ከ airport security ፈቃድ ያገኘና የይለፍ ወረቀት መያዙን ያረጋግጣሉ። ይሄ ነገር እስከያዘ ድረስ የግለሰብ እስከተወሰነለት መግባት እስከሚችለው ቦታ ድረስ መግባት ይችላል። እነዚህ ነገሮች ባልተሟሉበት ሁኔታ አንድ ግለሰብ እዛ ድረስ መግባት የሚችልበት መንገድ አይኖርም። እንግዲህ ባለው አሰራር መሰረት አርቲስቷ አውሮፕላኑ ድረስ እስክትደርስ ድረስ ባለው area ፈቃጅና ከልካዩ አካል airport security የሚባለው አካል ነው። እንግዲህ አርቲስቷ ይህንን ነገር ለማድረግ የተገኘችበት ቦታ ላይ ለመገኘት የሚያስፈልጋት የይለፍ ወረቀት የምታገኘው airport security ከሚባለው አካል ነው። እንደሚባለው ከሆነ ኢትዮጵያ አየር መንገድ ለ maintenance የቆመ አውሮፕላን ላይ ነው የቪዲዮ እና የፎቶ ቀረጻ የተካሄደው ነው የሚባለው። ተርሚናል ውስጥም ሆነ ከተርሚናሉ ውጭ ባሉ የትኛውም area ላይ ቀረጻ ለማካሄድ የሁለቱም አካላት ፈቃድ ይጠይቃል። ከኤርፖርቱ ተርሚናል ውጭ በሚደረጉ መሰል ቀረጻዎች እና ፎቶ ፕሮግራሞችን ለማካሄድ የ airport security ፍቃድ ይጠይቃል። የተለያዩ የአየር መንገድ ውስጥ የሚሰሩ፣ ኤርፖርት ውስጥ የሚሰሩ የተለያዩ ሰራተኞች፣ ኤርፖርት ውስጥ በተለያየ ስራ ላይ ተሰማርተው የሚገኙ ሰራተኞች ካሜራ አይደለም በስልካቸው እንኳን ለመቅረጽ የሚያስችል ፈቃድ ያስፈልጋቸዋል። ከሆነ ጊዜ በኋላ የኤርፖርት ሰራተኞች ለሚይዘው ስልክ ፈቃድ የሌለው ሰራተኛ ስልክ ይዞ መግባት አይችልም። ከፈቃድ ውጭ በሆነ መንገድ ስማርትፎን ይዞ መገኘትም ሌላ ተጠያቂነትን የሚያጭር ነገር ነው እና ስለዚህ እንዲህ አይነት ነገሮችን በኤርፖርት ሰራተኞች መካከል even ካሜራ ይዞ፣ ካሜራ አይደለም ስልክ ይዞ መግባት የተከለከለ ነው። So ይህንን የሚፈቅደውም የሚከለክለውም አካል airport security ነው። ስለዚህ በተለመደው አሰራር ከሆነ ኢትዮጵያ ኤርፖርቶች ውስጥ የሚካሄዱ መሰል ቀረጻዎች የሚፈቅደውም የሚከለክለውም የኢትዮጵያ አየር መንገድ ሳይሆን የ airport security ነው የሚሆነው። ኢትዮጵያ አየር መንገድ ፍቃድ የሚጠየቅበት አግባብ ይኖራል። ኢትዮጵያ አየር መንገድ ፈቃድ የሚሰጠው የኢትዮጵያ አየር መንገድ የሆኑ ንብረቶች ላይ እንዲህ አይነት ነገሮች ለማካሄድ እና ለመስራት የኢትዮጵያ አየር መንገድ ፍቃድ ይጠይቃል። ስለዚህ ፒፒሎ እስከ plane ኑ እስኪደርስ ድረስ ያለው አካል የ airport security ፍቃድ ይጠየቃል። ከዛ ባለፈ ደግሞ plane ኑ ላይ በነበረው የቀረጻ ሂደት ደግሞ ኢትዮጵያ አየር መንገድ የራሱን ፍቃድ ማግኘት አለበት። ይህ ነገር በይበልጥ አነጋጋሪ እንዲሆን ያደረገው ኢትዮጵያ አየር መንገድ ይህ ነገር የተቀረጸ፣ ይህ ስራ የተሰራው ከኔ እውቅና ውጭ ነው፣ እኔም የተለየ ክፍያ ለማስታወቂያ የሚባል የተለየ ክፍያም አልከፈልኩም፣ የተለየ የ promotion agreement ም የለኝም በሚል ካወጣው መግለጫ በኋላ ይሄ ነገር ተባብሶ ቀጥሏል። ወደፊትም ሌሎች ተጨማሪ ይህን ነገር clear የሚያደርጉ ነገሮች ይኖራሉ ብዬ አስባለሁ። እንግዲህ እኔ የተሰማኝና ያለውን የተወሰኑ እውነታዎችን ምን ይመስላሉ፣ እንዴት ነው የሚሰራው፣ ራሴ ስሜት ባለፈ አሰራሩ እንዴት ነው፣ እንዴት ነው ሊሆን የሚችለው፣ የማን ፍቃድ ይጠይቃል፣ ይህን ፍቃድ ሊሰጥ የሚችለው አካል ማን ነው የሚለውን የማውቀውን ነገር ነው ላጋራችሁ የወደድኩት። ከዚህ በተጨማሪ እንግዲህ አዳዲስ አሰራሮች ተጀምረው ከሆነም ወደፊት የምናውቀው ነው የሚሆነው። ይህንን ሀሳብ እንድናደርሳችሁ፣ የራሳችንን ሀሳብ እንድናጋራችሁ ሀሳባችሁን ላካፈላችሁን፣ የተለያዩ መረጃዎችንም እንዲሁ ላጋራችሁን ወዳጆቻችን ከልብ እናመሰግናለን። ወደፊትም ለእናንተ ይጠቅማሉ ብለን የምናስባቸው ከተለያየ ከአቪዬሽን ጋር የተገናኙ ጉዳዮች፣ ከኢሚግሬሽን፣ ከቪዛ እና ከበረራ ጋር የተገናኙ ሀሳቦችን ወደ እናንተ እናደርሳለን። ዘወትር ስለምትደግፉን፣ አብራችሁን ስለሆናችሁ፣ ቪዲዮቻችን like እና share ስለምታደርጉ ከልብ አመሰግናለሁ። መልካም ጊዜ።